So unification of Italy ደግሞ እናያለን ማለት ነው። እንግዲህ at the end of this lesson the students will be able to what? Describe the cause for unification of Italy። ምንድን ነው አንድ እንዲሆኑ ያደረጋቸው? ይህን ሀሳብ ራሱ እንዴት አመጡ ነው? ምንድን ነው ምክንያቱ? አንድ ዋናው እንደውም እዚህ ጋር መልስ ልስጣቸው፣ best ብዬ የማስበው nationalism ነው። በቃ ከዚህ በፊት አሁን አየነው አለ nationalism ነው። በቃ አንድ እንዲሆን ያደረጋቸው በቃ ብሔርተኝነት ስሜት ነው። በቃ አንድ የመሆን ስሜት ነው። ያ ነው በቃ nationalism ራሱ ማለት ነው። ስለዚህ nationalism ለዚህ ምክንያት ሊሆን ይችላል ማለት ነው። ሁለተኛ ደግሞ outline the event leading to Italian unification ይላል። Explain the effect of Italian unification። ያ ማለት ምንድን ነው? ምን ያመጣ ዓለም ላይ ሊሆን ይችላል። በቃ ዓለም ላይ ምንን ተጽዕኖ አመጣ ነው። በቃ ለእያንዳንዱ ሀገራት ምን ተጽዕኖ አደረሰ ማለት ለምሳሌ Italy was left completely fragmented by settlement reached at Congress of Vienna in 1815 ይላል። በ1815 ለምሳሌ ኮንግረስ እንግዲህ ይሄ ቬና እንግዲህ የተደረገው ይሄ ስምምነት አውሮፓን ሀገራቶች ናቸው እንግዲህ ቅድም ብያቸዋለሁ። እና Congress of Vienna እንትን ተገናኝቶ እነ ብሪቴን፣ እነ ፍራንስ፣ እነ ራሽያ፣ እነ አውስትራሊያ ምንድን ነው ያሉት? ጣሊያን ትበታተን ነው ያሉት። በቃ ጣሊያን ልትበታተን ይገባል because አንድ ከሆነች ለእኛም ምንድን ነው ነገም ወደፊትም እንቅፋት ስለምትሆንብን let me divide it፣ እንከፋፍላትና እንትን በቃ የሆነ ለአንዱ part ለየሆነ part ለየሆነኛ ሀገር እንስጥ ተባሉ ማለት ነው። በ1815 ማለት ነው። እና በጣም ትልቅ obstacle የሆኑት ሶስት ምክንያቶች አሉ። በቃ አንድ እንዳይሆኑ ያደረጋቸው፣ ጣሊያን አንድ እንዳትሆን። ለምሳሌ በአውስትሪያ የምንላት first one is what? አውስትሪያ ብለን የምንጠራት ሎምባርዲ እና ቬኒስ የሚባሉት አገራቶችን ይዛለች፣ state ኦችን occupy አድርጋለች ማለት ነው። ሁለተኛ ደግሞ second was Papal State ብለን የምንጠራው አለ። Papal State ኦች ደግሞ በፈረንሳይ አገዛ Papal State ብለን የምንጠራው ጳጳስ ስር የሚገዙት ግዛት ናቸው እነዚህ ግዛቶች ማለት ነው። ነገር ግን እነዚህ በጣም እንቅፋት ናቸው። ጣሊያን by the way እዚህ ግን እንግራቸው እነዚህ Papal State ተብለው የሚጠሩት የፈረንሳይ ግዛት ናቸው፣ እንትን የጣሊያን ግዛት ናቸው። የጣሊያን ግዛት ሆኖ power ነው የሚፈልጉት። ጳጳሱ ጣሊያንን የሆነ part ኡን ይዞ የራሱን ችሎ control ማድረግ ይፈልጋል ማለት ነው። Some part of area control ማድረግ ይፈልጋል። ስለዚህ የጣሊያን ግዛት ሆኖ እርስ በእርስ ምንድን ናቸው? እንቅፋት ሆኑት ማለት ነው። So እና ደግሞ ይሄ Papal State ራሱን ችሎ አቅም ኖሮት አይደለም፣ በፈረንሳይ support ይደረጋል። ምክንያቱም ፈረንሳይ ጣሊያን አንድ እንድትሆን አትፈልግም። ምክንያቱም ሀያል ከሆነች እኛንም ነገም እንደ ናፖሊዮን መጥቶ እኛንም control ስለሚያደርጉን ወይም ደግሞ conquer ስለሚያደርጉን እነሱ አንድ መሆን የለባቸውም ብሎ ስለሚያስቡ ማለት ነው። እና ስለዚህ ሶስተኛ ደግሞ third obstacle እና በጣም the best reason to unified ለመሆን ማለት ነው፣ ወይም ደግሞ አንድ ለመሆን፣ ጣሊያን አንድ ለመሆን በጣም የምትፈልጋት state ነበረች። ያችም ፒድሞንት ሳርዲኒያ የምትባል እቺ ግዛት ነች ማለት ነው። እቺ ግዛት capital city ነች፣ ወሳኝ የሆነች ማለት ነው። ቢያንስ እሷ አንድ ብትሆን ማለት የሆነ ግዛቶች ራሳቸው ቢያደርጉ ሌሎቹም የመሰብሰብ እድል ይኖራቸዋል ማለት ነው። Third obstacle was formed by existence of several independent states on the French border was Kingdom of Sardinia, also called Piedmont Sardinia, which had slowly expanded since the Middle Age and was the most advanced state in Italy። በጣም ተፈላጊ ማለት ነው። በጣሊያን ግዛት አገዛዝ ውስጥ ፒድሞንት ሳርዲኒያ የምትባል ግዛት በጣም ወሳኝ ነች ማለት ነው። The Kingdom of Sardinia consisted the region called Piedmont in northwestern Italy and island of Sardinia። እንግዲህ ፒድሞንት ሳርዲኒያ የምንላት እንግዲህ ብዙዎቹን ግዛቶችን ይዛለች። ለምሳሌ በሰሜን ምዕራቡ western Italy island of Sardinia የምትባል ይዛለች። The Kingdom of Two Sicily occupied the southern half of peninsula and island of Sicily ይላል። እዚህ ጋር ደግሞ በደቡብ በኩል half of ግማሹ ማለት ነው፣ ግማሹ part ኡን island of Sicily ን ይዘዋል ማለት ነው። ሁለቱ የ Kingdom of Two Sicily ተብሎ የሚጠሩ አሉ። Other small state ደግሞ በጣም ትናንሽ የሆኑ ግዛቶች ያሉ state ኦች አሉ። እና ማናቸው ካላችሁ ለምሳሌ ቱስካኒ፣ ፓርማ፣ ሞዲና all governed by relative the Habsburgs The family that ruled Austria። እነዚህ ግዛቶች ደግሞ በሀብስበርግ የሚመሩ ግዛት ናቸው። ያ ዞሮ ዞሮ በአውስትሪያ የሚገዙት ግዛቶች ናቸው። እነዚህ state ኦች ናቸው፣ በጣም ትናንሽ ቢሆኑም ማለት ነው። እና እያንዳንዱ ግዛቶች ደግሞ ማለት ነው፣ እያንዳንዱ ግዛቶች ውስጥ እነዚህ in each these of states the monarchy exercised absolute power of government ማለት ነው። በጣም አምባገነን ወይ ደግሞ monarchy የሆነ አገዛዝ ነበረ ማለት ነው። That means opposite of democracy. So አሁን let me say እንግዲህ ጣሊያን እንግዲህ አንድ ከመሆኗ በፊት እንግዲህ በጣም የተበታተነች፣ አንዱ የአውስትሪያ አንዱ ፈረንሳይ አካባቢ ማየት የምትችሉ ናቸው። ካርታውን check ማድረግ ትችላላችሁ፣ በደንብ ማየት ትችላላችሁ ማለት ነው። አሁን ደግሞ የምናየው አሁን ማየት ያለባችሁ ነገር ልንገራችሁ። ጣሊያን ላይ እንቅፋት እና አንድ እንድትሆን ደግሞ ያደረጋት ነገር ምንድን ነው? What is that obstacle ብለን ወይም ደግሞ enemy ብለን ጠላት ናቸው ብለን ወይም ደግሞ እንቅፋት ናቸው፣ ለጣሊያን unification አንድነት ጠላት ናቸው ብለን ያሰብናቸው ሶስት ነገር አይተናል። I think Papal State ይባሉ፣ አውስትሪያ እና ፈረንሳይ ናቸው ማለት ነው። እነዚህ እንቅፋት ናቸው ማለት ነው፣ መያዝ አለባቸው። ሁለተኛ ደግሞ ጣሊያን አንድ እንድትሆን ያደረጉ ሰዎች አሉ። በጣም መሪዎች፣ በጣም famous የሆኑ መሪዎች አሉ። For example ጉዝቤ ማዚኒ የመጀመሪያው ነው። ኮንት ካሚሎ ዲ ካቮር ተብሎ የሚጠራው ሁለተኛ። በጣም እነዚህ ለጣሊያን ግዛት አንድ እንድትሆን በጣም ትልቅ አስተዋጽኦ አድርጓል ማለት ነው። Let me see each one by one። ጉዝቤ ማዚኒ፣ ይሄ ማዚኒ ይሄ ሰውዬ ነው፣ ፎቶ ላይ የሚታየው ሰውዬ ነው። በጣም ዲሞክራሲ የሚፈልግ ነበረ። አስቡት እንግዲህ በ18 19ኛ century በጣም ዲሞክራሲ የሚፈልግ person ነበረ ማለት ነው። Monarchy oppose የሚያደርግ፣ የሚቃወም ነው። Monarchy ን የማይፈልግ ማለት ነው። Opposed monarchy. He was a member of Carbonari, a secret society of Italian unification formed to abolish foreign rules in Italy. In 1831 Mazzini founded a movement called Young Italy። ይሄንን Young Italy ተብሎ እንቅስቃሴ form ያደረገው ማን ነው? ማዚኒ ነው ማለት ነው። So which attracted tens of thousands of Italians. He wanted to liberal democratic republic to govern united Italy. በጣም ዲሞክራሲያዊ የሆነችን ጣሊያን ሪፎርም ማድረግ ነው የሚፈልገው። በቃ ዲሞክራሲ ነው የሚፈልገው። ዲሞክራሲ ማምጣት ነው የሚፈልገው ማለት ህዝባዊ የሆነ ዲሞክራሲ ማምጣት የሚፈልገው ማለት ነው። So Mazzini played leading role in 1848 revolution። በ1848 እንግዲህ በጣም ትልቅ አብዮት ወይም አመፅ ሲመራ ነበረ፣ መሪ ነበረ። ለአጭር ጊዜ ነበረ፣ ምንም እንኳን ባይሳካለትም ማለት ነው። እሱ ምንድን ነው? He was leader of Roman Republic proclaimed in Papal States, but the French forces overthrow the republic established by Mazzini ይላል። እዚህ ጋር ቅድም ብያቸዋለሁ ብዬ አስባለሁ። ይሄን በ1848 የተነሳው revolution በማዚኒ ነበረ የመራው። ለአጭር ጊዜ ነበረ። እየመራ እያለ Papal State ኦችን በጣም አንድ ለማድረግ ደርሶበት በጣም በቃ ምንም አልቀረውም አንድ ለማድረግ ራሱ ማለት ነው። እና French ጣልቃ ገባች እና እንዲሸነፍ ተደረገ ማለት ነው። ሳይሳካለት ቀረ ማለት ነው። በ French ምክንያት ማለት ነው። So ሁለተኛ ደግሞ Prime Minister of ጣሊያን ተብሎ የሚጠራው ኮንት ካሚሎ ዲ ካቮር ተብሎ የሚጠራው አለ። በ1852 Cavour became a prime minister of independent Kingdom of Sardinia. He was aristocrat and well educated፣ በጣም የተማረና በጣም ታዋቂ ነው ማለት ነው። He took part in 1848 revolution. He strengthened Piedmont by promoting industry, encouraging railroading building, improving agriculture, fostering education and enlarging the army። በጣም famous የሆነ person ከመሆኑ የተነሳ በ1848 የተነሳውን revolution የእንትን ጉዝፔ ማዚኒ ያነሳውን revolution በጣም support ከዛ በጣም ተምሯል። ይህን ደግሞ appreciate የሚያደርግ ምንድን ነው ጉድለቱ፣ ምንድን ነው ደካማ ጎኑ የምለው ነገር እንትን ብሏል። ደግሞ በ Prime Minister of Sardinia ብያለሁ እንግዲህ ሰውዬ ካቮር ማለት ነው። እና በጣም ኢንዱስትሪዎችን በጣሊያን በፒድሞንት ከተማ state በጣም ማስፋፋት ችሎ ነበረ፣ ማሳደግ ችሎ ነበረ። በቃ የባቡር መንገድ እንዲሰራ እንትን ያግዝ ነበረ። Agriculture እንዲሻሻል እንትን ይል ነበረ ማለት ነው። So Cavour disliked absolutism and favored the British type of parliamentary government። እንግዲህ the same to ማዚኒ እሱ ምን ይፈልግ ነበረ? ዴሞክራሲያዊ የሆነ አገዛዝ ነበር የሚፈልገው። ምን አይነት አገዛዝ ነበረ? Like በ British አገዛዝ የሚባል የሆነ እንትን ነበረ ማለት ያው parliamentary ነበር የሚከተሉት ብሪቲሽ። እንግዲህ ያንን ነገር ማምጣት ይፈልግ ነበረ ማለት ነው። ልክ እንደነሱ ማለት ነው። He want to To be both በጣም industrialized እንድትሆን ይፈልግ ነበረ እና አንድ እንድትሆን ነው፣ በቃ industrialized እንድትሆን እና አንድ እንድትሆን ይፈልግ ነበረ ማለት ነው። So እንግዲህ ካቡር parliamentary የሆነ government ነበር የሚፈልጉ ማለት ነው። እና ጣሊያን ደግሞ ዋናው ደግሞ አላማው ራሱ ምንድን ነው? ጣሊያን industrialized እንድትሆንና በጣም united አንድ እንድትሆንና በኢንዱስትሪ የበለጸገች እንድትሆን ይፈልግ ነበረ ማለት ነው። እና he tried to reduce what? The influence of Roman Catholic Church in politics. Since Austria was the greatest obstacle to Italian unity, Cavour searched for alliance against Austria. በቃ አውስትሪያ በጣም ጠላት እንደሆነች ያውቃል፣ ተረድቷል። በቃ በጣም ለጣሊያን አውስትሪያ ለጣሊያን አንድነት አትፈልግም። ስለማትፈልግ ዋናውን ጠላት እንደሆነች አውቋል። እና እንዴት ነው በቃ እሷን ይዤ እዛን ሸጥ እሷን አሸንፌ ጣሊያን አንድ ማድረግ የምችለው እንዴት ነው? በቃ search ነው የሚያደርገው ማለት ነው የሰውዬ። So ያደረገው ነገር ስናይ በ1858 ካቡር and Napoleon Third፣ ናፖሊዮን እንግዲህ የፈረንሳይ መሪ ነበረ። Made a secret agreement፣ በጣም የምስጢር ስምምነት ተስማሙ። Napoleon agreed to send troops to drive the Austrians out of Lombardy and Venetia in Austria declared war on Sardinia ይላል። እዚህ ጋር ልንገራችሁ፣ ናፖሊዮን Third እና የካቡር የጣሊያን መሪ leader ተገናኙ፣ ስምምነት ፈጠሩ። ይህ ደግሞ ይሄ ምንድን ነው? ይህ ስምምነት ደግሞ ምንድን ነው ካላችሁኝ አውስትሪያን ውድቅ ለማድረግ ነበረ። አውስትሪያን ደግሞ እንዴት ነው ውድቅ ማድረግ የሚችሉት? በጦርነት፣ በ military service ሊሆን ይችላል። ያግዘዋል። በቃ እንደማያግዘው ነገረው፣ እልክልሃለሁ አለው። ከዛን እና ከሎምባርድ እና ከቬኒያ በቃ የአውስትሪያን ማስወጣት ነበረ ማለት ነው ዋና ዓላማቸው። እዚህ ጋር ግን ናፖሊዮን ያሰበው ነገር አለ። የራሱን የሆነ እንትን favorite side ወይም ደግሞ የሚፈልጉ ነገር አለ ማለት ነው። ሁለት ግዛት ይፈልግ ነበረ። ግዛት የሚባለው እሰጣለሁ ብሎ ነው ካቡር የገባው ማለት ነው። ይሄን ግዛት እሰጣለሁ፣ ከዛን በቃ ምንድን ነው by the way እንትን ናፖሊዮን እኮ እንትን ፈልጎ አይደለም support የሚያደርገው፣ ካቮርም ያውቃል። ፈረንሳይ እኮ ጠላቱ ነች። By the way ናፖሊዮን ጠላቱ ነች፣ ጠላቱ ነው። ነገር ግን እሱ ትልቅ ሚና የተጫወተው እዚህ ጋር ነው። አሁን ናፖሊዮን ያስማማ፣ ችግር የለውም እሰጣለሁ አለው። አንተ የምትፈልገው ምንድን ነው? ይሄ ነው። እሺ እሰጣለሁ፣ ችግር የለውም no way አለው። ከዛስ አንተ ደግሞ ማድረግ ያለብህ ወታደሮችን ላክልኝ፣ እኔ ከሎምባርድ እና ከቬኔዥያ ላስወጣቸው ማኖችን አውስትሪያዎችን ላስወጣቸው ብሎ ተስማሙ። ከዛ በኋላ for this favor Cavour promised to give the region of Nice and Savoy to ፈረንሳይ። ያው እንዳልኳቸው ማለት ነው። በቃ እዚህ ጋር መያዝ አለባቸው ይቺ ናቸው። Because ናፖሊን support ለማድረግ ማንን ካቮርን support ለማድረግ ምንድን ነው ጥቅሙ ምንድን ነው? ምን ፈልጉ ነበረ ስትባሉ ግዛት ነበረ። ይሄ እነዚህ ሁለቱ ግዛቶች ተሰጠ ማለት ነው ለፈረንሳይ ማለት ነው ተሰጠ። ኮንት ካቮር ይሄንን ይመስላል። እና Cavour maneuvered Austria into declaring war on Piedmont ይላል። ካቮር እንግዲህ አሁን ምንድን ነው ዋና ዓላማው? ሁሉንም ነገር አሞልቷል፣ ወታደሮችም አሉ አሁን በቃ እና ጥብቅ ስላሟላ ጦርነት አወጀ። The combined force or Sardinia French forces defeated the Austrians። እነዚህ እና የሳርዲኒያ እና የፈረንሳዩ ሁለቱ አንድ ላይ በመሆን አውስትሪያን በ1859 ላይ ነው አሸነፉት ማለት ነው። Sardinia got Lombardy and Venice from this war. ፈረንሳይ was keep Nice and Savoy. Parma, Modena, Tuscany drove out their pro Austrian rulers and by plebiscite they voted to annex to Sardinia። አሁን እዚህ ጋር የተፈጠረው ፈረንሳይ የምትፈልገውን part ወስዳለች። ኒስና ሳቮይ የምትባሉ ግዛቶች ወስዳለች። እንትን ካቮርም ከአውስትሪያ እንትን ሰርዲኒያ የምትባለው ቦታውን ማስወጣት ችሎ ነበረ ማለት ነው። ይሄንን አደረገ ማለት ነው። ሶስተኛው እና የመጨረሻው ደግሞ በጣም ጣሊያን አንድ እንድትሆን ያደረገው ጉዙፔ ጋሪባልዲ ተብሎ ይጠራል። ጋሪባልዲ የጣሊያን unification በጣም positive part ኡ አንድ እንድትሆን የሚፈልግ መሪ ነበረ ማለት ነው። ደግሞ የጦር መሪ ነበረ ጋሪባልዲ ማለት ነው። So ጋሪባልዲ እንግዲህ በደቡብ በኩል ጣሊያን ነበር ሲመራ የነበረው። ጣሊያን nationalist were led by Giuseppe Garibaldi. He led red shirts ወይም ደግሞ ቀይ ለባሾች ተብሎ ይጠራሉ። እነዚህ ቀይ ለባሾች የተባሉት by the way ሁሉም ወታደሮቹ ወደ 1000 ናቸው። ወደ 10,000፣ ወደ 1000 አካባቢ ናቸው። ቀይ ቲሸርት ያደርጉ ነበረ ማለት ነው። ቀይ ነው ሁሉም ሴማ ሁሉ አብዛኛው ማለት ነው ቀይ ነው የሚለብሱት። All in all እያልኩ አይደለም። ነገር ግን ከዛም ነው ቀይ ቲሸርት በህዝብ ነው ይሄ ስም ተሰጠው። ቀይ ለባሾች ተባለ። ከዛ red shirt ተባለው ማለት ነው። An army that wore bring red shirts into battle። እንግዲህ በጦርነቱ በጦር ሲሄዱ እንግዲህ የሚለብሱት ልብስ ምንድነው? ቀይ የሆነ ቲሸርት ነው የሚለብሱት። They captured the island of Sicily and they crossed into the Italian mainland ይላል። ወደ ጣሊያን ዋናው መሬት ገቡ ማለት ሲሲሊን ያዙት። They conquered southern area and agreed to unite the Piedmont Sardinia in the north። በቃ ፒድሞንት ሰርዲኒያን ደቡብና ፒድሞንት ሰርዲኒያን በሰሜን በኩል ያለችው እሷን በደቡብ በኩል ያሉት ግዛቶችን አንድ ለማድረግ ነበር ዋና ዓላማቸው ማለት። He agreed to hand over power to Victor Emmanuel Third of Sardinia። እና በ1851 እንግዲህ Kingdom of Italy was established። Kingdom of Italy በጣም ተመሰረተ። እንደ Kingdom Victor Emmanuel Second ተብሎ የሚጠራው prime minister became its king ሆነ፣ ንጉስ ሆነ። The new king። So እንግዲህ ምንድነው እዚህ ጋር በ1861 እንግዲህ Kingdom of Italy ተብሎ ታወጀ ማለት ነው። እንግዲህ King Victor Emmanuel Second ተብሎ የሚጠራው አለ። እሱ ንጉስ ሆነ እና the new kingdom included every part of Italy ን የጨመረ ሁሉንም ጨምሮ ከማን በስተቀር? ከቬኒሺያ እና ከ Papal State ኦች በስተቀር ሁሉም የጣሊያን ግዛቶች አንድ መሆን ችሎ ነበር በ1861 ማለት ነው። Except what? ቬኒሺያ እና Papal State ኦች ተብሎ የሚጠሩት አሉ። ሁለቱ ግዛቶች ናቸው። Especially ቬኒሺያ ብለን የምንጠራት በ1866 ነበረ አንድ የሆነችው እንትን በፈረንሳይና በፐርሺያ እና በአውስትሪያ ጦርነት ማለት ነው። በእነሱ አንድ የሆነች ነው። እና ጳጳስ ደግሞ end of ወይም ደግሞ the Battle of Sedan ወይ ደግሞ በጀርመን እና በፈረንሳይ መካከል የተደረገ ጦርነት አለ። በሱ መካከል የወሰደችው እንዴት እንደወሰደችው የምናየው ይሆናል። እሱን ችግር የለውም። እና the unification of Italy was completed ወይም ደግሞ የጣሊያን ግዛት አንድ ሆነ ወይም ደግሞ completed ሆነ፣ አንድ ሆኖ አልቋል ተብሎ የሚጠራው ሁለቱ ግዛቶች become part of Italy ሲሆኑ ነው ማለት ነው። በቃ የእነሱ ግዛቶች ማን ናቸው ከተባለ ሁለቱ ግዛቶች እንግዲህ ማን ነበሩ ከተባለው እነዚህ ቬኒሺያ እና Papal ተብሎ የሚጠሩ አሉ። ሁለቱ ናቸው ማለት ነው። ከዛ እነዚህ ግዛቶች እንግዲህ የማን የጣሊያን ግዛት አልነበሩም። አሁን እዚህ ጋር ቬኒሺያ ለምንድነው ከዚህ በፊት ወስዳ አልነበረች እንዴ ምናምን ልትሉኝ ትችላላችሁ። ምንድነው እዚህ ጋር ቅድምዬ ፈረንሳይ እና ካቩር አስማምቶ ጦርነት አውጆ ነበር አይደለ? እንትን አውስትሪያ ላይ እዛ ነው የወሰደው ፒድሞንትን ብቻ ነበር የወሰደው። ቬኒሺያ የራሱ ማድረግ አልቻለም ነበረ። እና ቬኒሺያ በአውስትሪያ እና በፐርሺያ war ወይም ደግሞ በጀርመኒ መካከል፣ ፐርሺያ የጀርመኒ ግዛት ነች። የተደረገው በ1866 የተደረገው ጦርነት ላይ ነው የወሰደችው። ለምሳሌ the unification of Italy በ1866 following the defeat of Austria in Seven Weeks War, war between Austria and Prussia እንዳልኳቸው ነው። Italy got Venetia። ይሄ ምንድነው? እዚህ ጋር የተከሰተው ነገር አንድ ነገር አለ። አሁን ፐርሺያ የጀርመን unification ይባል ደግሞ አለ። ጀርመን unification ላይ አሁን ከዚህ በፊት ያለው እንትን part ላይ እናያለን። ምንድነው እዚህ ጋር ጀርመኒ አውስትሪያ የጀርመን እንቅፋትም ነች። እንትን common የሚያደርጋቸው ነገር ይሄ ነው። አውስትሪያ ለጣሊያንም ሆኖ ለጀርመንም እንቅፋት ነበረች። So እና የጣሊያን መሪና የጀርመን መሪ የአውስትሪያ መሪ አንድ ሆኖ እንትን ጣሊያን እንትንን አውስትሪያን ተዋግቶ ነበረ ማለት ነው። This year ነበር በ1866 ላይ ነበረ ቬኒሺያ የጣሊያን ግዛት አንድ ወይም ደግሞ እየወሰደችው ማለት ነው። Italy got Venetia. When the Frank and ፈረንሳይ and Prussian war broke out in 1870, all of the French armies withdraw from Italy ይላል። አሁን ደግሞ እዚህ ጋር በጣም አሳጥሮ ነው ያስቀመጠው። እንግዲህ history ው እንትን በጣም ሰፋ ብሎ አላስቀመጠም። እንትኑን ብቻ ነው እየተናገረ ያለው። በ1870 ደግሞ የሚባል የፈረንሳይና የፐርሺያን የፈረንሳይና የጀርመን ጦርነት ነበረ። እዛ ላይ ደግሞ French ኦች እንግዲህ ምንድነው ምን ብያቸው French ጳጳስ ወይ ደግሞ የጣሊያን ግዛቶችን ይዞ ነበረ እንዳልኳቸው ማለት ነው። ከዛ በኋላ ፈረንሳይና ጀርመኒ በሚጣሉበት ግዛት ሁሉም የፈረንሳይ ወታደሮች ወደ ጀርመኒ ወይም ደግሞ በቃ ወደ ጀርመኒ ወታደሮችን ለማጥቃት ወይም ደግሞ ለመዋጋት ሄዶ ነበረ። ከዛ በኋላ እንትን papalist ተብሎ የሚጠሩ ደግሞ የጣሊያን ግዛቶች ምን ባዶ ባዶ ቀሩ ማለት ነው። Without ምንም በቃ military service አልነበረም። ከዛን ጣሊያን በቀላሉ ገብታ እነዚህን ልትይዛቸው ቻለች ማለት ነው። ከዛን አሁን ምንድነው እዚህ ጋር ማወቅ አለባችሁ፣ በ1866 ላይ ቬኒሺያ የማን እንትን ግዛት ሆነች? የጣሊያን ራሷ አንድ አንድ አደረገቻት በ1866 ላይ ማለት ነው። በ1870 ላይ ደግሞ ከተባላችሁ 70 71 ላይ ፈረንሳይ ወደ ከጀርመኒ ጋር ፈረንሳይና ፐርሺያ ጦርነት ተብሎ የሚጠራው በ1870 ላይ የተከሰተው ሲሆን እዛ ላይ ደግሞ ውጊያ ሲሄዱ ወታደሮቹ ፈረንሳዮች ከጣሊያን ወጡ። በወጡ በጣሊያን በቀላሉ ገብታ ሮም ገባች። መያዝ ጀመረች ያዘች ማለት ነው። የኢጣሊ በቃ አለቀ ማለት ነው። በ unification of Germany ላይ unification of Italy ም አለቀ። By the way, unification of Italy እና unification of Germany አንድነታቸው ያለቀው at the same year ነበር በ1871 ላይ ማለት ነው። So Rome was proclaimed the capital of kingdom Italy። እንግዲህ ሮም ከዛ በኋላ capital city of Italy ነች ብሎ ሮምን capital city አድርጓት። The Pope ነው የምንለው ደግሞ however continued to govern a section of Rome known as Vatican City ተብሎ የሚጠሩ አሉ። እነሱን መምራት ችሎ ነበር። Pope ተብሎ የሚጠሩት እነዚህ ይቺኛው Vatican City የምትባል ከተማ አለች። እሱ መሪ እንዲሆን ተደረገ ማለት ነው። ጉሱፔ ጋሪባልዲ ተብሎ የምንጠራው እንግዲህ ይሄ ነበረ፣ የቀደም ቀይ ለባሾች መሪ ነበረ። Although Italy was politically united፣ ምንም እንኳን politically አንድ ብትሆንም unification Italy እንግዲህ many ችግር በጣም ብዙ ችግሮች ነበሩባት ማለት ነው። ምንድን ነው ከተባለ ያው especially ከኢኮኖሚ ጋር የተገናኘ ለምሳሌ የ regional division፣ የ regional ክፍፍል በቃ አንድም ሆኖ ራሱ እንትን ስምምነት አልነበረም ማለት ነው በውስጣቸው ማለት ነው በጣሊያን። ምክንያቱም experience of self government ነበረ ከዚህ በፊት የነበረው እና ያ mistake ነበረ ማለት ነው። The tension between the industrialized north እና agrarian south እና ቅድም እንዳልኳቸው ፒድሞንት ሰርዲኒያ በ northern በኩል ነበረች። በጣም የበለፀገች እና በጣም ካፒታሊስቲም ነበረች። እና እሷ ደግሞ industrialized ናቸው። በደቡብ በኩል ያሉ ደግሞ በጣም agrarian እና በ agriculture የሚተዳደሩ ነበሩ ማለት ነው። ስለዚህ በእነዚህ መካከል የሆነ tension ነበረ ወይም ደግሞ ችግር ነበረ ማለት ነው። Hostility between the Roman Catholic Church and the government፣ በ government በመንግስቱና በ Catholic Church በጣም ብጥብጥ ነበረ ማለት ነው። The government granted the papas limited rights ይላል። እንግዲህ መንግስቱ government ኡ ምንድነው ያደረገው? ጳጳሶች ከዚህ በኋላ መብታቸው ምንድነው? በጣም ማነስ አለባቸው ስላላቸው ነው ችግር የተፈጠረው። Control over the church property ዎችን በቃ የቸርቹንም የቤተክርስቲያኑም ሀብቶችም ሆነ ሙሉ በሙሉ control የተደረገው በመንግስት ነበረ ማለት ነው። ወይም ደግሞ በ government ኡ ነበረ። ይሄ ደግሞ የማንን ያበሳጨዋል? ጳጳሱን ያበሳጫል ማለት ነው። ምክንያቱም መብቱን ስለተቃወሙ ማለት ነው። The formation of secret society known as mafia፣ በጣም ምስጢራዊ የሆነ እንግዲህ create መፈጠር የሚችሉ ናቸው። እነዚህ ደግሞ ምንድን ናቸው? Kind of state ሆኖ within state which the central government was powerless to control ይላል። እነዚህ በመኖራቸው ራሱ central የሆነው government powerless ይሆናል። እነዚህ በቃ የነዚህ መፈጠር ማለት ነው። በቃ እነዚህ ማፊያ በመኖርበት ጊዜ መንግስት ራሱ ሀይል ያጣል ማለት ነው። እነዚህ ችግሮች ነበሩ ማለት ነው። እንግዲህ በጣሊያን ከአንድ unified ከሆነች በኋላ በጣም የተረጋጋች አልነበረችም ማለት ነው። እና ሌላኛው ደግሞ in the positive side የምንለው ደግሞ there were some developments of after unification፣ አንድ ከሆኑ በኋላ በጣም ብዙ እድገቶች መጥቷል ይላል። ለምሳሌ standard form of the Italian language፣ በጣም ስታንዳርድ የሆነ፣ ከዚህ በፊት ምንድነው በፈረንሳይ እየተገዙ በፈረንሳይ language ነበር ሲግባቡ የነበረው፣ በአውስትሪያ እንደዛ በኦስትሪያ ነበር ሲግባቡ የነበረው። አሁን ግን ምንድነው unify ከሆኑ የጣሊያን language growth ሆነ ማለት ነው። በቃ አሁን አንድ ይሆናሉ ማለት ህዝቦቹም የሚግባቡ ይሆናል ማለት ነው። Growth of industrialization፣ የኢንዱስትሪ ማምጣት፣ urbanization፣ የ urbanize መሆን ማለት ነው። በሰሜን especially በሰሜን በኩል expansion of modern education፣ በጣም ዘመናዊ የሆነ ትምህርቶች እንዲስፋፉ ተደረገ። Creation of strong national army እና የሀገሪቷን በጣም ጠንካራ የሆነ army ዎች እንዲፈጠሩ አድርጓል ማለት ነው። ይሄ ደግሞ በጣም strong የሆነ national army የመኖሩ የተነሳ የአለም አቀፍ the First World War ወይም ደግሞ የአለም አቀፍ ጦርነት እንዲከፈቶች ዋና ምክንያት ናቸው እነዚህ ራሱ ማለት ነው። So እነዚህን ይመስላል የዛሬው።
አልቋል። እንግዲህ exercise ኦችን እንዲሰራላችሁ ከፈለጋችሁ በቴሌግራም ልታናግሩኝ ትችላላችሁ።